አስቸኳይ መረጃ ደረሰን። በአዲስ አበባ የሚገኘው የአፍሪካ ህብረት አካባቢ ያለው የቅዱስ ሚካኤል ቤተክርስቲያን ወይንም በተለምዶ እስረኛው ሚካኤል እየተባለ የሚጠራው ምን ገጠመው? ኦርቶዶክሳውያኑ ከዳር ዳር ድምጻቸውን እያሰሙ ነው።
በኮሪደር ልማት ምክንያት በዚህ 3 ቀን ውስጥ እንዲፈርስ መንግስት አሳስቧል።
አስቸኳይ መረጃ ላችሁም የተዋሕዶ ልጆች።
ቅዱስ ሚካኤል እያልኩኝ አልለምናችሁም። የቅዱስ ሚካኤል ወዳጆች ይህን ቪዲዮ ለ50 ሰው share ታደርጋላችሁ። ይህን ቪዲዮ like ታደርጋላችሁ። Comment ላይ እስረኛው ቅዱስ ሚካኤል ብላችሁ ጻፉልኝ። እስከ መጨረሻው አዳምጡኝ።
ሰላም ያራዳ ልጆች፣ እንዴት ናችሁልኝ? እንደዚህ አይነት ቪዲዮ ሰርቼ አላውቅም። ኦርቶዶክሶችን more በጣም ይመለከታል። ሌሎቹም እናንተንም ይመለከታል። More ኦርቶዶክሶች እናንተን ይመለከታል። አሁን ይዣችሁ የሚሄዱበት ቦታ ያለ አብራችሁኝ ሁኑ። ዛሬ የምገኘው አፍሪካ ህብረት ፊት ለፊት የሚገኘው የቅዱስ ሚካኤል ቤተክርስቲያን ነው። እስረኛው ሚካኤል ማለት ነው።
ዛሬ ግን የማይነካ የማይደፈር እየተደፈረ ይገኛል። ቤተክርስቲያናችን አጥሩ እንደሚፈርስ ተነግሯል። ይህ ቤተክርስቲያን ሁላችሁም እንደምታውቁት ታላቅ ሊቃውንትን ያፈራ ነው። የምንወደው እንቁ መምህራችንን ዲያቆን ሄኖክ ኃይሌን መጥቀስ ይቻላል።
የፍልሰታ ጾም ሳይወጣ በአስቸኳይ ልታደምጡት የሚገባ መረጃ።
የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ
መንፈሳዊት ሴት ማናት?
ባሏን የምታከብር፣ የምትወድ፣ የምታምን እሷ መንፈሳዊ ሴት ናት። መንፈሳዊ ሴት ምን መሆን አለባት ወይም ምን ማድረግ አለባት የሚለውን እንደሚከተለው የምናይ ይሆናል።
እግዚአብሔር ምንም ጥያቄያችንን አልመለሰምን?
እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉህ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ
አስራት በኩራቴን ለገጠር አብያተ ክርስቲያናት መስጠቴ ጥፋት ነውን?
አስራት በኩራት አጠራቅሜ ያለው ነገር ግን ብሩን አጠራቅሜ ምንም ለሌላቸው ጧፍ፣ ዕጣን፣ ልብስ፣ የተለያዩ ነገሮች ችግር ላለባቸው ቤተክርስቲያን ነው የምሰጠው። ይህንን የማደርገው እኔ ያለሁበት ደብር ምንም የማይጎድልባቸው የተሟሉ በመሆናቸው ነው። ይህን ስል ይቅርታ፣ ትርፍ ነገር እንኳን ኖሮ ስንጠይቅ እንኳን ስጦታ በገንዘብ ለሌላ ቤተክርስቲያን አይሰጡም። ለምን? በዚህ ምክንያት ምንም ለሌላቸው ለነሱ ነው የምሰጠው። ይህን ማድረግ ችግር አለው ወይ?
እኚህና ሌሎች መረጃዎችን በዛሬ ይዘን መጥተናል። ሰበር መረጃዎች አሉን። የተወደደ አጋርነታችሁ እንግዲህ በእጅጉ ያስፈልጋል።
ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በሷ ላይ እግዚአብሔርም ቆሞ
ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻኸውን ውሰድ ሁሉ ያንተ ነው።
እኔ ወንድማችሁ ልዑል ነኝ። ይህ ደግሞ የኛም የእናንተ የሚሆን የአሮስ ሚዲያ ነው። መረጃውን እና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ Like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅዱስ ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን እመ አምላክ ወላዲተ አምላክ ድንግል ማርያም ክብር ውዳሴ ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንደምን አላችሁልን? የተወደዳችሁ የያሮስ ሚዲያ ቤተሰቦቻችን ጀምሯል። እንግዲህ በዛሬ ዝግጅቶች ሰበር መረጃዎች አሉ፣ አስደናቂ መረጃዎችንም ይዘናል። ትማሩበታላችሁ የምንላቸውን መረጃዎች ከጾሙ ጋርም የተገናኙ ቪዲዮዎችንም ይዘን መተናል። ሁል ጊዜ እንደምንለው የሚያስፈልገን ታዲያ የእናንተ ትብብር ነው፣ የእናንተ አጋርነት ነው። ስለዚህ ሁላችሁም የተለመደ ትብብራችሁን አጋርነታችሁን በማሳየት ጀምሩን። ምንድን ነው የምንላችሁ? ሁላችሁም እንደምታውቁት like አድርጉልን ነው። ሰንበት እንዴት ነው? እንግዲህ በኢትዮጵያ ያላችሁ እንዴት አመሻችሁ? በሌሎች ክፍላተ ዓለም ደግሞ ያላችሁ ቀንም ከሆነ እንደምን ዋላችሁ፣ እንዴት አመሻችሁ፣ እንዴት አደራችሁ፣ እንደምን አረፈዳችሁ ብለናል። በያላችሁበት ሀገር ያው የተለያየ ሰዓት አቆጣጠር ስለሚኖር ማለት ነው። እንግዲህ ዛሬ ያው ለእናንተ ይሆናሉ ብለን ያሰብናቸው መረጃዎች አሉ። ወቅታዊ ጉዳዮችንም ይዘን መተናል። ያው ሁልጊዜ እንደምንለው ዝማሬዎችን ነው በመጀመሪያ የምንሰማው፣ ግን የዛሬው መረጃ እጅግ አስቸኳይ ነው። የደረሰን ጥብቅ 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 የሆነ መረጃ ነው። ስለዚህ ሀሳብ ከመስጠት share ከማድረግ ነው የምትጀምሩት። በምታውቁት ሁሉ ትስስር ገጾች ማጋራት ይቻላል። ምክንያቱም መረጃው መዳረስ ስላለበት ማለት ነው። ዝማሬ ብንከታተል የተሻለ ነው የሚሆነው። እስቲ መዝሙሩ ተከታትለን እንመለስ።
ህልምንም አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በሷ ላይ እግዚአብሔርም ቆሞ ከላይ ከጫፏ ላይ ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዛ እንደደረሰ ከእራሱም በታች ድንጋይ ተንተራሰ።
ለእህታችን ቃለ ሕይወትን ያሰማልን እንላለን። ያው እንግዲህ ጥያቄ እንጠይቃቸዋ። ታዲያ እህታችን አሁን የዘመረችበት የሆነ ቤተክርስቲያን አለ አይደለ? የሆነ ገዳም አለና ምንድነው የገዳሙ ስም? የት ነው? በጣም እኛ ራሱ በጣም ሰርተንበታል። የት ነው ምንድነው የሚለው ነገር ታስቀምጡልናላችሁ ማለት ነው። ከሰበር መረጃችን በፊት በመንገድ ላይ ያጋጠመን ብለው የለቀቁት ነው። እኛ ደግሞ በጣም የወደድነው ስለሆነ እሱን እናሳያችኋለን። በጣም በጣም የተገረምኩበት ነው በእውነት መንገድ ላይ ነው ሰዎች የተላለፉበት ነው። ሙሉ ሀሳቡ ከእግዚአብሔር ጋር ነው። ሙሉ ሀሳቡ ማለት ነው። በጣም በጣም የወደድነው ነው። እንከታተል። በጣም ነው የተገረምኩት እውነት ለመናገር እና ማን ይሂድ ምን ይሂድ ምን ይደረግ ምንም በቃ እሱ ትኩረቱና ትኩረቱ እግዚአብሔርን ማመስገንና ጸሎቱ ላይ አካለ ስንኩል ነው። በዛ ላይ በዊልቸሩ ተደግፎ ነው እንግዲህ እየጸለየ ያለውና በጣም በጣም ነው እየተገረም ነው። ያ ወደኛ ነው የምናመጣው እኛ ምን ያህሎቻችንን እንዲህ የምናደርገው የሚለውን እንግዲህ ለእናንተ ልተው። ከበጣም ሰበር የሆኑ መረጃዎች ተሰምቷል። ያው እሱን ቅድሚያ ማስደመጥ ስላለብን እሱን ነው የምናሳያቸው። አስቸኳይ መልእክት ለተዋሕዶ ልጆች የሚል ነው። በተለምዶ ወይንም በሁላችንም እንደምንጠራው እስረኛው ሚካኤል ተብሎ የሚጠራው በአዲስ አበባ የሚገኘው አፍሪካ ህብረት አካባቢ ያለው ቅዱስ ሚካኤል ቤተክርስቲያን ጋር በተገናኘ እንግዲህ ብዙ መረጃዎች እየወጡ ይገኛሉ። በማህበራዊ ትስስር ገጾች፣ በቲክቶክ ብትሉ፣ በዩቲዩብ፣ በፌስቡክ፣ በትዊተር፣ በተለያዩ ትስስር ገጾች በጣም እየተጋራ ነው። እኚህ 3 ቀን ላይ የተሰማ ነው።
ምንድን ነው የሚለውን እስኪ በማህበራዊ ሚዲያ ላይ በተለይ በቲክቶክ ዓለም ላይ ያሉ ኦርቶዶክሳውያን አስቸኳይ አስቸኳይ ሰበር ሰበር ያሉ መልእክቶችን አስተላልፈዋል። ይህ መረጃ እናንተ እንድታዳርሱ በትህትና ነው የምንጠይቀው። እንከታተላቸው።
በኮሪደር ልማት ምክንያት በዚህ 3 ቀን ውስጥ እንዲፈርስ መንግስት አሳስቧል።
አስቸኳይ መረጃ ሁላችሁም የተዋሕዶ ልጆች share፣ copy link በማድረግ ለሁሉም የተዋሕዶ ልጆች አድርሱልኝ።
ቅዱስ ሚካኤል እያልኩኝ አልለምናችሁም። የቅዱስ ሚካኤል ወዳጆች ይህን ቪዲዮ ለ50 ሰው share ታደርጋላችሁ። ይህን ቪዲዮ like ታደርጋላችሁ። Comment ላይ እስረኛው ቅዱስ ሚካኤል ብላችሁ ጻፉልኝ። እስከ መጨረሻው አዳምጡኝ። አፍሪካ ህብረት የሚገኘው የቅዱስ ሚካኤል ቤተክርስቲያን በኮሪደር ምክንያት ሊፈርስ እንደሆነ ሰማን። አንድ ነገር ልናገር። ቤተክርስቲያን ከሌለች መልካም ወጣት የለም። ቤተክርስቲያን ከሌለች ሀገር ተረካቢም አይኖርም። ፈሪሃ እግዚአብሔር ያለው ወጣትም አይኖርም። ቤተክርስቲያን ከሌለች እኛ የለንም። ቤተክርስቲያናችን ደም ስራችን ነች። ቤተክርስቲያናችን እስትንፋሳችን ነች። ቤተክርስቲያናችን ከክርስቶስ የምታገናኘን የክርስቶስ መንገዳችን ነች። እባካችሁ ተውልን።
ሰላም ያራዳ ልጆች፣ እንዴት ናችሁልኝ? እንደዚህ አይነት ቪዲዮ ሰርቼ አላውቅም። ኦርቶዶክሶችን more በጣም ይመለከታል። ሌሎቹም እናንተንም ይመለከታል። More ኦርቶዶክሶች እናንተን ይመለከታል። አሁን ይዣችሁ የሚሄዱበት ቦታ ያለ አብራችሁኝ ሁኑ። ዛሬ የምገኘው አፍሪካ ህብረት ፊት ለፊት የሚገኘው የቅዱስ ሚካኤል ቤተክርስቲያን ነው። እስረኛው ሚካኤል ማለት ነው። ሰሞኑን የሆነ ነገር ሰምተናል። ይፈርሳል ምናምን ነገር የሚል ነገር ሰምተናል። እንግዲህ መድኃኒዓለም እንግዲህ ማለት ኃይሉን ያሳየን፣ ቅዱስ ሚካኤል ኃይሉን ያሳየን ማለት ነው። ብቻ የማይደረግ ነገር ነው። ይደብራል። ይቅርታ ለቃላት አጠቃቀሚ፣ ለእንደዚህ አይነት ቪዲዮ አዲስ ስለሆንኩኝ ነው። እና እኛ ቤተክርስቲያን ፈርሶ ልማት ምናምን እኛ ምንም አያደርግልንም። እኛ ዛፍ አይደለም የምንፈልገው፣ ሲከፋን የምናለቅስበት፣ ስንደሰት የምንደሰትበት፣ ቁጭ የምንልበት ቤተክርስቲያን ነው የምንፈልገው። እና መንግስት እባክህ እጅን ከቤተክርስቲያን ላይ ብታነሳልን በጣም ደስ ይለናል። ኦርቶዶክሶች ተስፋ እንዳትቆርጡ፣ አንገታችን ላይ ያደረግነው ማተም ማለት ነው። በጣም ብዙ ደም ተከፍሎበታል። እና ያዟችሁ፣ በርቱ፣ ወዳችኋለሁ።
ውድ ኦርቶዶክሳውያን፣ እንዲህ ቪዲዮ ወጥቼ ከሰራው ረጅም ዓመታት አስቆጥሬያለሁ። ዛሬ ምን ተገኝቶ ነው ካላችሁኝ እጅግ በጣም አሳዛኝና ወደ እናንተ የማደርሰው መልእክት ስላለ ነው። ይህ መልእክት ከመቼውም ጊዜ በላይ ለመላው ኦርቶዶክሳውያን እንዲደርስ copy link፣ like፣ share በማድረግ ይህን መልእክት ለመላው ኦርቶዶክሳውያን እንዲደርስ አድርጉልኝ። በክርስቶስ ፍቅር ጠይቃችኋለሁ። እንዲሁም ባሳደገኝ መልአክ በታላቁ መልአክ በቅዱስ ሚካኤል ስም ጠይቄያችኋለሁ። ሁላችሁም እንደምታውቁት በአፍሪካ ህብረት አካባቢ ሳር ቤት አካባቢ ነው የሚገኘው ቅዱስ ሚካኤል ቤተክርስቲያን ይገኛል። ሚካኤልን ጠርተን ያፈርን ሰዎች የለም። እንግዲህ ሚካኤል ያላሳፈረን ሰዎች ዛሬ ደግሞ ይህ ቤተክርስቲያን የኛን እርዳታ የኛን እገዛ ይጠይቃል። ሁላችሁም እንደምታውቁት በአዲስ አበባ ከተማ ላይ የኮሪደር ልማት ግን ተብሎ የማይነካ የማይደፈር እየተደፈረ ይገኛል። ቤተክርስቲያናችን አጥሩ እንደሚፈርስ ተነግሯል። ይህ ቤተክርስቲያን ሁላችሁም እንደምታውቁት ታላቅ ሊቃውንትን ያፈራ ነው። የምንወደው እንቁ መምህራችንን ዲያቆን ሄኖክ ኃይሌን መጥቀስ ይቻላል። እንዲሁም እኔም እዛው ደብር ነው ያደግኩት። እንግዲህ ይህ ደብር በጣም እጅግ ጠባብ የሆነ ግቢ ነው ያለው። ከዚህ በኋላ ከፈረሰ ግቢ የለውም በሚባልበት ደረጃ ነው የሚደርሰው። እንዲሁም ደግሞ እናንተ ኦርቶዶክሳውያን፣ ቀናኢ ኦርቶዶክሳውያን በጸሎታችሁ ገንዘብ ያላችሁ በገንዘባችሁ እረድታችሁ አጥሩ አካባቢ ላይ ሱቅ እንዲኖረው ደብሩ ራሱን እንዲችል እንዲሁም ደግሞ ሰንበት ትምህርት ቤቱም እንዲደገፍ አድርጋችኋል። ካህናት እንኳን የሚተኙበት ቦታ የለም ነበር። እናንተ ቀናኢ ኦርቶዶክሳውያን ናችሁ ህንፃ ያሰራችሁት። የካህናት እንኳን ማደሪያ የሰንበት ትምህርት ቤት የሚሆን ዙሪያው የአጥሩ ዙሪያው ቢሮዎች ይገኛሉ፣ ሱቆች ይገኛሉ። ደብሩ ራሱን የሚያስተዳድርበት ነው። አሁን ያ አጥር ይፍረስ እየተባለ ነው። ኦርቶዶክሳውያን መፍረሷ ብቻ አይደለም የሚገርመው፣ የቤተ ክርስቲያን ላይ የሚደረገው ጥሰት ንቀት ነው በጣም እጅግ የሚያሳዝነው። Church ሲሆን አይፈርስም። እዛው አካባቢ ዘጸአት የሚባል church አለ። እንግዲህ ኮሪደር ልማት church አይነካም። አረተውት አስፋልት ዳር ላይ የሚገኝ ኤምባሲ አለ፣ ካናዳ ኤምባሲ አለ። ሁላችሁም ታውቁታላችሁ። ሳር ቤት አካባቢ የምትኖሩ በተለይ በጣም ታውቁታላችሁ። ኮሪደር ልማት ኤምባሲን አይነካም። ቤተ ክርስቲያን የቤተ ክርስቲያን ህልውና ሲሆን ግን ይነካል። ቤተ ክርስቲያን ነች ለኢትዮጵያ አስተዋጽኦ እያደረገች ያለችው ወይስ ደግሞ ኤምባሲ ነው? ኤምባሲም አይደለም፣ በእርግጥ ቁንጽላ ነው። ካናዳ ኤምባሲ ኢትዮጵያ ውስጥ እንደሌለ ሁላችንም እናውቃለን። ቁንጽላ ነው ያለው። እንግዲህ የካናዳ ኤምባሲ የማይነካበት፣ church ሲሆን የማይነካበት፣ ኦርቶዶክስ ተዋህዶ ቤተክርስቲያን ሲሆን ግን የሚነካበት። ይህም መልእክት ለሁሉም እንዲደርስ copy link፣ like፣ share በማድረግ ተባበሩኝ እባካችሁ። ለቅዱስ ሚካኤል ስለ ቅዱስ ሚካኤል ስትሉ ስለ ካህናቶቹም ስለ አባቶቻችንም ስትሉ ልንደርስለት ይገባል።
ኮሪደር ልማቱ ቤተክርስቲያንን መንካት የለበትም፣ ልንቃወም ይገባል። አሁን ህልውናችን ነው። ይህንንም ስትመለከቱ ዝም የምትሉ አባቶች አላችሁ፣ ድምጻችሁ የሚሰማም ቲክቶከሮች አላችሁ። ስለዚህ ቅዱስ ሚካኤል ቤተክርስቲያን ስትሉ እባካችሁን ድምጻችሁን አሰሙ።
ያው በዚህ ጉዳይ ላይ ሌሎች መረጃዎችንም ያሰባሰብን እንደናንተ የምናስደምጥ ነው የሚሆነው። በማህበራዊ ሚዲያ ላይ እንግዲህ ያስተላለፉ ወንድሞቻችን ያቀረቡልን መልእክት ነው ማለት ነው። ወደ ቀጣይ መረጃ እናምራለን። ሊደመጥ የሚገባውን የአባታችንን ምክር ተከታትለን እንመለስ።
ኃጢአት ሳይናዘዙት ረጅም ጊዜ ከሰውነቱ ላይ የተኛበት ሰው ተንኮል ብቻ ነው ከአይምሮ የሚገኝ፣ ተንኮል ብቻ፣ ስድብ ብቻ ነው የሚገኝ። እንዲህ እኮ አይደረስ እኮ ነው እናንተ። ሰው እኮ ምን ልሳደብ ብሎ እኮ ሲያቅድ የሚያደርሰዋል። አይገርማችሁ? ምን ልሳደብ ብሎ ሲያቅድ የሚያደርሰዋል። ምን ልሳደብ፣ ምን ልናገር፣ እንዲህ እስኪ ሰሞኑን ደግሞ እስኪ እንደው በምን ልበጥብጥ የሚል ሰው ሁሉ እኮ አለ። እንደው ግርም እኮ ነው እናንተ፣ ሰላም የሌለው ሰው ማለት ነው። ምክንያቱም ምንድነው? ውሃው ለረጅም ጊዜ እሱ ላይ ስለተኛበት ማለት ነው። ውሃው ለረጅም ጊዜ ለዘመናት የኃጢአትና የተንኮል ውሃ የተኛበት ሰው ትሎችን ነው የሚያበቅለው። አዝሪት አበባ አይገኝበትም፣ ፍሬ አይገኝበትም፣ ፍሬ የለውም። ምንጊዜም ዱላ፣ ነገር መዝራት፣ ነገር ስራ፣ ጸብ፣ ክርክር፣ ነቀፋ፣ ሐሜት፣ ተንኮል ነው የሚናገረው ማለት ነው። የክርስቶስ ልጆች በጭምትነታቸው ሲታወቁ፣ የዲያብሎስ ልጆች በብኩንነታቸው ነው የሚታወቁት። ብኩን ናቸው፣ ህድአት የላቸውም። ሁሉን ነው የሚነኩት፣ የማይነኩት የሌላቸው ማለት ነው። ከቃሉ ጋር ናችሁ።
ለአባታችን ቃለ ሕይወትን ያሰማልን። እጅግ ጥዑምና ጥብቅ መልእክት ስለሆነ ነው ለእናንተ ይሄንን ያስተላለፍነው። ስለ ሱባኤ የተወሰነ እንንገራችሁ። በአብዛኞቻችን ሱባኤ የምንገባው ገዳም ነው እና እውነት ገዳም ብቻ ነው ወይ ሱባኤ የሚገባው? ያው ወቅቱ የሱባኤ በመሆኑ ከዚህ ጋር የተገናኘ ነገር እንድንከታተል ስለፈለግን ነው። ኋላ ላይም የምናሳያችሁ እጅግ አስደናቂ ቪዲዮ አለ። ሱባኤ የሚገባው ገዳም ብቻ ነውን?
ሰዎች ለምንድን ነው የኔታ ወደ ገዳም ሄደው ሱባኤ የሚገቡ? እዚሁ ሱባኤ መግባት አይቻልም?
የአንሳይሶ ሱባኤ ከሆነ ደብር ላይ ሁሉ ይቻላል። የአንሳይሶ ሱባኤ ማለት እንግዲህ ምን ማለት ነው? ስራህን ሳትፈታ ነገር ግን ከምግብም ቀንሶ ከወሬም ቀንሶ ይሄ ግብረ ዓለም የምንለው አለ አይደል? አጠቃላይ የዓለም ስራ ከሱ ቀንሶ ሱባኤ መግባት ይቻላል። 24 ሰዓት ሲያወሩ ከመዋል ከዚያም ሁሉ ቀንሶ ሱባኤ መግባት ይቻላል። ግን ዋናው ትልቁ ቁም ነገር ሱባኤ ቦታ ይመርጣል። ቦታ በሁለት ነገር ይመረጣል። አንደኛ ጥግ ይዞ መጓጋት፣ ሰይጣንን ጥግ ይዞ መጓጋት የሚባል ነገር አለ። ያ ማለት ምን ማለት ነው? ገዳም ስትሄድ አጽመ አበው የበቁ ቅዱሳን ያረፉበት አለ። ስብሐተ እግዚአብሔር የማይለይበት አለ። እንደ ተድባበ ማርያም፣ እንደ ጣና ቂርቆስ፣ እንደ ዳጋ እስጢፋኖስ፣ እንደ ዋልድባ፣ እንደ ማህበረ ስላሴ፣ እንደው ያልጠራኋቸው የኢትዮጵያ ገዳማትን አጠቃላይ ስብሐተ እግዚአብሔር ዓመት እስከ ዓመት የማይቋረጥባቸው አሉ። ከዚያ እግዚአብሔር አይለይም እና ጸሎትን ሲጸልዩ ተሎ ይሰማል። እንደገና ደግሞ ከዚያ ለዘላለም እግዚአብሔርን የሚያገለግሉ ዳባ ለብሰው፣ ጤዛ ልሰው፣ ደንጋይ ተንተርሰው፣ ቅጠል ለብሰው የምንላቸው አሉ አይደል? ግርማ ሌሊቱን ጸባ አጋንንቱን ታግሰው የሚጸልዩ አሉ። እነሱ በሕይወተ ሥጋ ያሉም አሉ፣ ያረፉም አሉ። ቅዱሳን ካረፉ በኋላ አጽማቸው ካረፈበት ላይ በረከታቸው አይለይም እና እዚያ ሂዶ ገዳም ገብቶ ሱባኤ እንደሱ ነው የተጀመረ። ያለፉ ነገስታትም ራሱ ሱባኤ እንደ ዳጋ ካለ፣ እንደ ማህበረ ስላሴ ገዳም ካለ ሲችሉ ሄደው ራሳቸው ሱባኤ ገብተው እግዚአብሔርን የጠየቁ አሉ። ሳይችሉ ደግሞ አትርሱኝ ብለው ጧፉን፣ ዕጣኑን፣ ልብሰ ተክህኖውን፣ ማዕጠንተ ወርቁን፣ ሁሉንም ነገር ንዋያተ ቅድሳቱን እየላኩ ወደ ገዳም አትርሱኝ ብለው የተጠቀሙ አሉ። የቻሉ ደግሞ ሂደው ገዳም ገብተው እግዚአብሔርን የጠየቁ አሉ። ስለዚህ ለሱባኤ የሚመከረው የቻለ ሰው ወደ ገዳም ሄዶ ሱባኤ መግባት፣ ገዳም ከሄድ እኮ ሱባኤ ነው ራሱ።
ያው ይሄ በርካቶች የሚጠይቁት ጥያቄ ነውና እንዴት ነው ሱባኤ የሚገባው ገዳም ላይ ነው ወይ ገዳም ብቻ ነው ወይ የሚል ለሚቀርበው ጥያቄ ነው የንታ የመለሱልን መልስ ማለት ነው። ያው መንፈሳዊ ሴት ማለት ምን አይነት ሴት ናት፣ ምን ማድረግ የሚገባት ሴት ናት የሚለውንም እንከታተልና እንግዲህ መሀል መሀል ላይ አስደናቂ የምንላቸው ምክሮችን እያቀረብን እንሄዳለን።
ባሏን የምታከብር፣ የምትወድ፣ የምታምን እሷ መንፈሳዊ ሴት ናት። መንፈሳዊ ሴት ምን መሆን አለባት ወይም ምን ማድረግ አለባት የሚለውን እንደሚከተለው የምናይ ይሆናል። በመጀመሪያም እግዚአብሔርን በልቧ ያነገሰች፣ ክርስቶስን የምትመስል፣ የእሱን ትእዛዝ የምትከተል እሷ መንፈሳዊ ሴት ናት። አለባበሷ፣ አነጋገሯ ክርስቶስን የሚመስል እሷ መንፈሳዊ ሴት ናት። የምትጾም፣ የምታስቀድስ፣ ንስሐ የምትገባ፣ ስጋ ወደሙን የምትቀበል እሷ መንፈሳዊ ሴት ናት። ከራሷ ምኞት ይልቅ ለእግዚአብሔር ትእዛዝ የምትገዛ እሷ መንፈሳዊ ሴት ናት። ከተረፋት ላይ ሳይሆን ካላት ላይ የምታከፍል፣ ቤተሰቦቿን የምትወድ፣ ዘመድ አዝማዱን የምታከብር ከሆነ እሷ መንፈሳዊ ሴት ናት። ያጋጠማትን ችግር ለሰው ሳይሆን ለክርስቶስ የምታካፍል እሷ መንፈሳዊ ሴት ናት። ብታጣ፣ ብትቸገር፣ ብትከፋ፣ ብታዝን ተመስገን የምትል እሷ መንፈሳዊ ሴት ናት። እመቤታችን ቅድስት ድንግል ማርያምን አርአያ የምታደርግና የምትከተል እሷ መንፈሳዊ ሴት ናት። እግዚአብሔር አምላክ ሁላችንም እንደዚች አይነት ሴት እንድንሆን ይርዳን።
እንግዲህ መንፈሳዊ ሴት ምን አይነት ሴት እንደሆነች ተከታትለናል። ስለዚህ እናንተ ደግሞ እህቶቻችን ይህንን በተመለከተ እንግዲህ ያው ራሳችሁን ነኝ ወይስ አይደለም የሚለውን ጥያቄ እንድትጠይቁ ይሁን። በጣም የተገረምንበትን አንዲት ነገር እናሳያችሁና በዚህ አጋጣሚ እስኪ የአማርኛዋን ፊደል ጨ ጻፍ እስቲ። ያው ቲክቶክ ላይ አንድ ስለ ጨ ሲያወራ ሲሰራ የነበረ ልጅ አለ አይደል? ጨ ተጨቁናለች ሲለው እሱ ላይ አይደል አሁን በጣም የተገረምኩበት ስለሆነ ነው። እና የአማርኛዋን ጨ አሁን ጻፏት እስቲ፣ ጨ ፊደሏን ጻፉ። ከዛ በኋላ የጻፋችኋት አማርኛዋ ጨ እውነት ናት አይደለችም? ቤተክርስቲያን ባህረ ጥበብ ናት። ፊደል ትርጓሜዎች አሏት አይደለ? ሀ ለምሳሌ ሀለወቱ ለአብ እምቅድመ ዓለም እያለ ይሄዳል። እያንዳንዱ ቃል እያንዳንዱ የፊደላት ትርጉሞች አሉት በቤተክርስቲያንና እሱ ብቻ ሳይሆን ፊደላት ራሱ ቁጥር አላቸው። የሚገርም ማለት በጣም በሚያስገርም ሁኔታ ፊደል ራሱ ቁጥሮች ኮድ አላቸውና ይህንን የምታስተምር አምልታ የምትናገር ቤተክርስቲያን አለችን። ጨ ፊደል ምን አይነት እንደሆነች አንድ ጉዞ ቶኒቶር እያሉ የሚያዘጋጁ አሉና በጣም ተገርሞ በአንድ ወቅት የነበረውን ነገር አሳይቶናል። አሁን የጻፋችኋት ጨ ትክክል ናት አይደለችም የሚለውን መልስ ልነግራችሁ ነው። እንከታተል።
እጅግ አሳፋሪ ነገር ልንገራችሁ። አንኮበር ላይ በነበረው ቆይታዬ በቤተ ክህነቱ እየተሰራ ያለውን ስራ የመጎብኘት እድል አግኝቼ ነበር። ከስራዎቹ ውስጥም ህፃናትን ፊደልና ምግባር ማስተማር አንደኛው ሲሆን እድሜያቸው ከ10 ዓመት የማይበልጡት ህፃናት መልእክተ ዮሐንስና የዕለቱን ውዳሴ ማርያም በቃላቸው፣ ጸሎተ ማርያምን ደግሞ በዜማ እያሉልን በእውቀታቸው ስደነቅ ቆየው።
አሜን እብለክሙ ዘይተቀበላ ለመንግሥተ እግዚአብሔር ከመ ሕፃን ኢይበውአ ወበንብሮሙ ውስተ ጽኑ ወወደየ እዴሁ ዲቤሆሙ ወባርኮሙ።
በመሃል መምህሩ አንድ ጥያቄ ለኛ አነሱ። የጠየቁን ጥያቄ መጀመሪያ አስገርሞኝ ቢያስቀኝም በኋላ ግን በራሴ አፍሬ የአንኮበሩ ጉዞዬን በማዘን እንድጨርስ ያደረገኝ ነበር። ጥያቄው እስኪ ጨን ስትጽፉ እንዴት ነው የምትጽፉት የሚል ነበር። የኔን ምላሽ ያለምንም ማቅማማት ጽፌ ሳሳያቸው እንደተሳሳትኩ ነገሩኝ። ወደ ፊደል ገበታውም ወስደው እኛ ጨ ብለን የምንጽፋት በአማርኛው ፊደል እንደ ጬ የምትነበብ ሲሆን ትክክለኛው የጨ አጻጻፍ እንዴት እንደሆነ አሳዩኝ። ይህ ምን አይነት ውድቀት ነው? አስቡት እስኪ እስከዚህ እድሜ ድረስ እኔ ተምሮ የጨረሰ ለሀገሩ ለውጥ ማምጣት የሚችል ተብዬ በዩኒቨርሲቲ ተመርቄ ብወጣም የራሴን ፊደል በቅጡ መጻፍ አለመቻል ምን ይባላል? እንዴትስ አሳፋሪ ነው! ይህ ብቻ አይደለም። እስኪ ምን ያህሎቻችን ነን የኢትዮጵያን ፊደላት ABCD እንደምንቆጥረው ከሀ እስከ ፐ ድረስ በቅደም ተከተል ሙሉን መጥራት የምንችለው? ይህ ትዝብት ለእንደኔ አይነት ለሆናችሁ፣ ሳናውቅ ነገር ግን አዋቂ ለምንመስል፣ ያለን እየመሰልን ለሌለን፣ ያወቅን መስሎን አንዱንም ላላወቅነው ይሁንልን። ማንበብና መጻፍ ዋናው ቁም ነገር እንደሚባለው ሀገር እናሳድግ ብለን ከመጀመራችን በፊት የምናሳድጋትን ሀገር ሀ ብለን ከፊደሏ ጀምረን እንወቃት። በመጨረሻም ከክፍሉ ስወጣ ለእነርሱ አክብሮትና ምስጋና ቢሆንም በእድሜ ታላቃቸው በእውቀት ደግሞ ታናሻቸው ለመሆነው ለኔ ከእውቀት ነፃ የሆነ ባዶ ጭንቅላቴን ከመቀመጫቸው ተነስተው በማጨብጨብ እውቅና ሰጥተው ሸኙኝ። በቁም መሞት ይሉታል ይሄ ነው።
መንግሥተ እግዚአብሔር። አሜን እብለክሙ ዘይተቀበላ ለመንግሥተ እግዚአብሔር ከመ ሕፃን ኢይበውአ ወበንብሮሙ ውስተ ጽኑ ወወደየ እዴሁ ዲቤሆሙ።
ይድረስ ፊደል ቆጥረናል ለምንል በተለያየ ቦታ በዩኒቨርሲቲ ሊሆን ይችላል፣ በተለያየ ቦታ ላይ ላለፍ ፊደል ላላወቅን ግን አውቀናል ለምንል ለኛ ይድረስ። ዝማሬዎችን እንከታተልና ጾሙ አብይ ይሄኛው የያዝነው ጾመ ፍልሰታ ሳይወጣ መስማት አለባችሁ ያልነው መረጃ ምን እንደሚለው እናስደምጣችኋለን።
ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻኸውን ውሰድ ሁሉ ያንተ ነው ቢሉኝ እኔስ እንደ ስሟ የጣፈጠ አጣሁኝ። እኔስ እንደ ስሟ የጣፈጠ አጣሁኝ። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻኸውን ውሰድ ሁሉ ያንተ ነው ቢሉኝ እኔስ እንደ ስሟ የጣፈጠ አጣሁኝ። እኔስ እንደ ስሟ የጣፈጠ አጣሁኝ።
ለወንድማችን እንግዲህ ቃለ ሕይወትን ያሰማልን፣ ያው እናንተም ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን የሚሉ ሀሳቦችን አስቀምጡ፣ ጽሁፎችን አስቀምጡ፣ በጎ መሻታችሁን አስቀምጡለት እንላለን። ያ መስማት ያለብን ነገር ስለሆነ እናስደምጣቸው። ከዚህ ከጾም ጋር በተገናኘ ማለት ነው። በርካቶቻችን እንግዲህ ያው ሱባኤውን ይዘን ወደ ማገባደዱ እየደረስን ነው። ወደ ብዙውን ሄደናል። ነገር ግን በዚህ ጾም ላይ ምንድን ያደረግን ያለ ነው መስማት የሚጠበቅብንን ነገር ነው አሁን የምናስደምጣቸው። መጋቢ ሃይማኖት መምህር ኢዮብ ይመኑ በጥብቅ እንዲህ ሲሉ ያስተላልፉልናል።
ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ያን ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሐለዩ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖቼ አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እንባ ታፈሳለህ። አቅም አይኖርም።
ለክርክርና ለጾም ብለህ ማን ነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጥሃለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ህይወት የሁል ጊዜ ታላብሳለች። ምንድናት እሷ? እንደ መላእክት ታኖርሃለች። እንደ አባ እንጦንስ፣ እንደ አባ መቃርስ፣ ደግሞም እንደ መላእክት ዝምተኛ ታደርጋለች። ዳን እስከ ቤርሳቤ የገዛው ዳዊት እኮ ጾም እየጾመ እኮ ነበር ወገኖቼ። አዎ፣ ጥበብና ማስተዋል የተገለጸለት ነቢዩ ዳንኤል ሰለስቱ ደቂቅ እየጾሙና እየጸለዩ እኮ ነው። አዎ፣ ባጭር ያልተቀጩት ረዝም ዕድሜ የኖሩት እኮ እየጾሙ እኮ ነው፣ ቅጠል እየበሉ። እንደውም ያኛው ነው ልብ ላይ መጥቶ የሚዘጋ፣ ጉበት የሚያሳብጥ፣ አንጀት የሚልጥ፣ ጸባይ የሚቀያየር፣ በሽታ የሚደራርብ። እንደውም ኢትዮጵያውያን ጥቂት ጥቂት የጾም ወራት ቤተክርስቲያን ስለሰጠችን ይመስለኛል እንዲሁ የምንኖረው፣ መድኃኒቱን ከየት እናመጣው ነበር? ለስጋ ለነፍስ ለሰማይ ለምድር ደዌ ጤና እንደ ጾም ያለ ከየት ይገኛልና? አባ ጳውሊ 100 ዓመት የኖረው፣ አባ እንጦንስ ከ90 ዓመት በላይ የኖረው፣ አባ ዜና ማርቆስ 140 ዓመት የኖሩት፣ ተክለ ሃይማኖት 99 ዓመት፣ ሌሎቹንም ብጠቅስላችሁ የጾሙ እንጂ እየበሉ አይደለም። አዎ፣ ቀላልና ንቁ ያደርጋል። መንፈሳችንን ከፍ ያደርገዋል። የአእምሮ ብሩህነት ያገኛሉ። በሰው ላይ ተጽዕኖ ያሳድራሉ። እነዚህ ምኖች ናቸው? ጿሚዎች። እንደውም ይላሉ አባቶቻችን፣ አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደመልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደመልቀቅ ነው። ፍትወታት፣ እኩያት ይሰለጡንበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ። ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ክፉ ባላጋራ ሴጣን ከሰው አንዱን ጾሞ ሲጾም ሲያየው ጌታን ያየ እንደሚሆን ያክል ይፈራል። አሁን ፍርሃት ላይ ነው። ስትወጣ ደግሞ ይጠብቅሃል። ጀምራ አትተው፣ ወጥተህ አትውረድ፣ ተቀድሰህ አትርከስ፣ ገብተህ አትውጣ፣ ሞክረህ አትፎርሽ፣ በዚሁ ቀጥል። እነዚህ ወራት እንዴት ደስ ይላሉ! አበሳጭተኸው ሲመጣ ይደፍቃል። እንደሱ አታድርግ። ሊቀ ካህናት ከሚሆን በጌታ በተሰጠን በጾም ኃይሉ የአጋንንት ኃይሉ ትደክማለች። ከዚህ ከጾም የሚጸና ምን ጋሻ አለ? ከአጋንንት ጋር ለመዋጋት ለልቡና ጽናት ነው የሚሰጠው እንደ ጾም ያለ ምን አለ? ይኸውም ክብር ይግባውና ክርስቶስን ለማገልገል መራብ ነው ይላል። ክርስቶስን ለማገልገል በመራብ ዲያብሎስን እናስደንግጥ፣ ኃይል እናገኝ፣ ብርታት እናገኝ። የገዳመ ቆሮንጦስ በረከት በእኛም ላይ እንዲሆን፣ የሐዋርያት የጾም በረከት በእኛም ላይ እንዲሆን። አንዲት ሴት ድል አደርገዋለሁ ይሄን አባት ብላ ከመንደር ትሄዳለች። ዘማ ሴት ናት አሉ። ትሄድና ይዛው ትመጣና ምን ብላ ነው ያታለለችው? ልጅ አስቸጋሪ ጸባይ አመጣ፣ እባክህ ቤቴናና ምከርልኝ አለችው። እሷ ከዘማውያን ጋር ተወዳድራ ተፎካክራ ነው እኔ አስተዋለሁ ብላ ይዛው እንደመጣች በሩን ዘጋች። ሕፃን ልጇ አለ እኮ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት። ሕፃን ልጅና ሰይፍ አስቀመጠች። እሷን እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ፣ ወይ ከኔ ጋር ዝሙት ስራ፣ ወይ ደግሞ ይሄንን ወይን ጠጣ አለችው። ሲያስበው መግደል ግዙፍ ነው። ሲያስበው ዝሙት እጅግ አደገኛ ነው። ወይኗን ብጠጣ ይሻላል አለ። አረገ። መጨረሻ ላይ ከእሷ ጋር በዝሙት ወደመ። ከዛስ ይህ ሕፃን አይቶኛል አለና ገደለው። ትንንሾቹ ትልልቆች ይወልዳሉ።
በጣም የሚያስገርም ጥብቅ መልእክት ነው። በጣም በጣም ብዙ ነገሮችን እንደተማርንበት ጥርጥር የለኝም። መማር ማወቃችንን ደግሞ ስታስቀምጡልን ነው ልንረዳ የምንችለውና ሐሳቡን አስቀምጡልን። ምን ተሰማችሁ ይህንን በማድመጣችሁ የሚለው ነገር ማወቅ ስለምንሻ ሐሳባችሁን አስቀምጡ እንላለን። ወደ ቀጣይ መረጃ ነው የምናመራው። እንዳልናችሁ ሰፋ ያሉ መረጃዎችን ይዘን መተናል። እናንተን ያስተምሯችኋል የምንላቸውን፣ ይመክሯችኋል፣ ይቀይሯችኋል ብለን የምናስባቸውን ቪዲዮዎች ይዘን መተናል። ከአባታችን ርዕሰ ሊቃውንት አባ ገብረ ኪዳን እጅግ አስደናቂ ልንሰማው የሚገባ አንድም ደግሞ አጽናኝ የሆነ እግዚአብሔር አምላክ ጸሎታችንን አይሰማንም ወይ? እግዚአብሔር አምላክ ስንማጸነው ስንለምነው አይመልስልንም ወይ? ፈጣሪ ዓለማት ገባሬ መንክራት ልዑል እግዚአብሔር ምን ነው ቸል አለን ብለን በተለያዩ ቦታዎች ላይ ያለን ሐዘን የሚሰማን እንባ የሚቀድመን ካለን ይህ ለኛ መጽናኛ ይሆን ዘንድ እናቀርብላችኋለን። ከዛ በፊት ግን ድንቅ አድርጎልኛል እንዲህ ይዘምራል።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ፣ ድንቅ አድርጎልኛል በዳግም ምጽአቱ መንግሥቱን ሊያወርሰኝ፣ መንግሥቱን ሊያወርሰኝ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልናል የሰራዊት ጌታ።
ያው ሙሉ ዝማሬውን እንግዲህ ያው ቆርጠን አይደለም፣ እዚህ ጋር እንድታውቁ የምንፈልገው እኛ መዝሙሩን እየቆረጥን አይደለም፣ ያለው መዝሙር ነው ያሰማናችሁ። ሙሉን ደግሞ በዩቲዩብም ሆነ በተለያዩ ማህበራዊ ሚዲያ ላይ የምታገኙ ነው የሚሆነው። ወደ አባታችን ወደ አባ ገብረ ኪዳን መልእክት ወደ የሚያጽናናው ቃል እንመለስ።
እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ ባይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ክርስቶስንም ለምድራዊ ሀብት ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች ነን ይላል ቅዱስ ጳውሎስ። ይሄንን ይላል። ልክ ኢዮብን ሚስቱ እግዚአብሔርን ስደብና ሙት እንዳለችው፣ እግዚአብሔር ከዚህ በላይ ምን ሊያደርግ ነው? ስደበውና ሙት እንዳለችው ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። አሁን መለወጥ መፈለግ የለብንም። አሁን ቅዱስ ላንሆን እንችላለን። አሁን ላንለወጥ እንችላለን። ደግሞ እድገታችን እኛ እየለካ ነው የሚመዘን ሚዛን አይደለም። አንድ ጥያቄ ልጠይቃችሁ እንዴ? ከእናንተ መካከል ቁመቱ ሲያድግ አይቶ የሚያውቅ አለ? እስኪ አይቶ የሚያውቅ በሞት ያለ እንዴ? በፍጹም የለም። እናቶቻችን አይተው ያውቃሉ? እንደው ልጁ አንገቱ መዘዝ ሲል ቢያዩት አይደነግጡ? ያስደን እደነግጣለሁ። መዘዝ ቢል እንደ እባብ ደነግጣል። ልጁ አንገቱ መቼ እንደጨመረ አናውቅም። ወገቡ እንዴት እንዳደገ አናውቅም። ዝም ብሎ አድጎ ነው የምናገኘው። በጣም ነው እኮ የሚያስደንቀው። አድጎ ነው የምናገኘው። አሁን ዘር ዘርታችሁ፣ እውነቴን እኮ ነው የምነግራችሁ። ዘር ዘርታችሁ እስኪ እንዴት እንደሚበቅል ልየው ብትሉ በፍጹም አታዩት። በቅሎ ነው የምታዩት። ባትሪ እያበራህ እዚያው ብትቀመጥ ቁመቱ ሲጨምር አይታይም። በቃ አዝመራው አድጎ ነው የሚገኘው እንጂ ሲያድግ አይታይም። እድገታችን እኛ እያየነው ላይሆን ይችላል። ምንም የተለወጥኩት ነገር የለም እኮ፣ እማራለሁ፣ አስቀድሳለሁ፣ ቤተክርስቲያን ሄዳለሁ፣ ገዳም እዞራለሁ፣ ምን እላለሁ፣ ምንም እኮ ያመጣሁት ለውጥ የለም። አንተ የምታውቀው ደግሞ አንዳንድ ሰው አሁን መመጻደቅ የጀመረው ምንድን ነው? ህዝቡ በስብከት አይለወጥም። እግዚአብሔር ከዚህ ትዕቢት ይሰውረን። በእውነት እንዴት ነው የማይለወጠው? አንደኛ እንደዚህ ያለ ትዕቢት ሰው እንዳላደገና እንዳደገ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። በምን ታውቃለህ እንዴ? ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግሥተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም። እናማ ገበሬው ሳያውቀው ዘር እንደሚያድግ የሚሰብከው ሳያውቅ ተሰባኪው ያድጋል። እኛም ሳይገባን አድገን ይሆናል። ስለዚህ ለውጣችንን ማረጋገጥ የለብንም፣ የቀረንን ለማስተካከል ነው እንጂ።
የጸሎታችንና ደግሞ የልፋታችን ፍሬም አሁን ማጨድ መፈለግ የለብንም። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን እንጂ እንደ ኤሳው ሰይጣን ሁልጊዜ ስትተኙ፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ ንስሐ ገባህ አልገባህ ምነው ምን አምጥተሃል ቢላችሁ ለሰይጣን ይመልሱለት። ብኩርናውን ሸጠ። ሸጠና ከዚያ በኋላ ከዕለታት አንድ ቀን ይስሐቅ እንዲህ አለው። ምን አለው? ልጄ አደን አድነህ አምጣና አብላኝና ልመርቅህ አለው። እስኪ በሉ አብላኝና ልመርቅህ ነው በሉ ያልኳችሁ በሉ እንጂ አብላኝና ልመርቅህ ምን በለኝና ነው? እንዲሁ ዝም ብሎ ሳያበሉ ምርቃት የለም። አብላኝና ልመርቅህ ነው ያለው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ብንሰማ ብንሰማ ብንደጋግመው ብንደጋግመው ፍጹም የማይሰለቸን ነው የአባታችን የርዕሰ ሊቃውንት አባ ገብረ ኪዳን። ደግመን እንኳን አሰምተን ድጋሚ ስንሰማው አዲስ ነው የሚሆንብን። ተግሳጻቸው ልብን ይነካል። ንግግራቸው ውስጥን ያማል። እኔ ነኝ፣ ይሄ መልእክት ለኔ ነው፣ በትክክልም እኔ እግዚአብሔርን ትቼዋለሁ፣ እሱ ግን እኔን ሊቀርበኝ ይወዳል እንድንል ነው የሚያደርገን። እያንዳንዱ መልእክታችን ስም ጠርቶ ባይነግሩንም ለእኔና ለእናንተ እየተናገረን የሚመስለውና ለዚህ ነው በየምናቀርበው መርሃ ግብር ላይ ርዕሰ ሊቃውንት የአባ ገብረ ኪዳንን ተግሳጽ የአባታችንን ቃል ለእናንተ የምናሰማውና በጣም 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 ልንታረም ስለሚገባ ወደ ውስጣችን ልንመለከት ስለሚገባ ነው። የመጨረሻችን እናድርገው፣ የሁላችን ጥያቄ ነው ብለን እናስባለን። እንደውም አንዷ እኔ በዚህ ጥያቄ መልስ ብዙ ስህተቶችን አይቻለሁ፣ ብትሰሙ ትጠቀሙበታላችሁ ብላን ያጋራችሁ ከአስራት በኩራት ጋር የተገናኘ ነው። ለገጠር አብያተ ክርስቲያናት አስራት መስጠት ጥፋት ነውን? አስራት አከማችቼ ያከማችሁትን ደግሞ የማገለግልበት ደብር ወይ ደግሞ አጥቢያ ላይ በገንዘብ ችግር ስለሌለበት ወደ ገዳማት አድባራት ወደ ገጠራማ ቦታዎች ላይ ያጠራቀምኩትን አስራት ልክ ያለው መምህር ይህ ስህተት ነውን ብላ ነው ጥያቄ ያቀረበችው። መጋቢ ሃይማኖት መምህር ምትኩ ይመልሳሉ። ይህንን በተመለከተ እንግዲህ ሙሉ ሐሳቡን የራሳችን ጥያቄም ስለሆነ ነው። ምናልባት እንደውም በ comment አስቀምጡልን። ብዙዎቻችን ይህንን እያደረግን ስለሆነ በአንድ ወቅትም እኛም ተጠይቀናልና ከዚህ ጋር በተገናኘ ልናሰማቸው የወደድነው መልስ ስላለ ነው። ከመምህራን አንደበት መስማት ጥሩ ነው። ዲያቆን ቀዳሜ ጸጋ ጠየቀ፣ መጋቢ ሃይማኖት መምህር ምትኩ መለሱ። እንከታተለው።
ለማ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር እድሜና ጤና ይስጥልን። አስራት በኩራት በሚለው ላይ ያለኝ አስተያየትና ጥያቄ፣ አስራት በኩራት አጠራቅሜ ያለው ነገር ግን ብሩን አጠራቅሜ ምንም ለሌላቸው ጧፍ፣ ዕጣን፣ ልብስ፣ የተለያዩ ነገሮች ችግር ላለባቸው ቤተክርስቲያን ነው የምሰጠው። ይህንን የማደርገው እኔ ያለሁበት ደብር ምንም የማይጎድልባቸው የተሟሉ በመሆናቸው ነው። ይህን ስል ይቅርታ፣ ትርፍ ነገር እንኳን ኖሮ ስንጠይቅ እንኳን ስጦታ በገንዘብ ለሌላ ቤተክርስቲያን አይሰጡም። ለምን? በዚህ ምክንያት ምንም ለሌላቸው ለነሱ ነው የምሰጠው። ይህን ማድረግ ችግር አለው ወይ ቢያብራሩልኝ ብለዋል።
በደንብ ችግር አለው። በመጀመሪያ ጠያቂያችን ጥያቄውን ወደኛ ስላመጡት እጅግ በጣም እናመሰግናለን። ጥያቄው እንደው ዘርዘር አድርጎ ለማስቀመጥ ለሌሎችም ትምህርት እንዲሆን አራት ስህተቶች አሉት። የመጀመሪያው ስህተት አስራትን ማጠራቀም ነው። ማጠራቀም አይፈቀድልንም። በነገራችን ላይ አሁን ለምሳሌ አንድ የቤት ሰራተኛ ብትኖረን እና የእሷን ደሞዝ እኔ አጠራቅሜ ነው የምሰጠው፣ እሷ ሳትፈቅድ ማለት ነው። ይቀመጥልኝ አንተ ጋር ሳትልህ አጠራቅሜ ነው የምሰጠው ማለት አትችልም። አንተ ደግሞ የምትሰራበት company ሊኖር ይችላል፣ እንደ ደሞዝተኛ ማለት ነው። አጠራቅሜ ነው የምሰጥህ ሊልህ አይችልም። በየወሩ ነው የሰራበትን የሚሰጥ አይደለም። ስለዚህ አንተም ካገኘኸው በየወሩ መስጠት እንጂ ማጠራቀም አይፈቀድም። የመጀመሪያው ስህተት ቢጀምረው እሱ ነው። አየህ ለፈተና ይደርግሃል። ጠርቀም ሲል ብሩን ምን ላድርገው ወደሚል ሀሳብ ትመጣለህ። ይህን ሁሉ ብር ልሰጥ ነው የሚልም ስስት ይመጣብሃል እና ስለዚህ ካንተ ቶሎ መውጣት አለበት። ቶሎ ቶሎ መውጣት ያለበት። ሁለተኛው መወሰን ይታይበታል። ምንድነው? እኔ ያለሁበት አጥቢያ ያለችው ቤተክርስቲያን የሚጎድልባት ነገር የለም ብሎ እንዲህ በምን አወቀ?
እኛ የመቅደስ ሰዎች አይደለንም፣ አይደለም? ከውጪ ነው ያለነው አይደል? ካህን ሳትሆን፣ ዲያቆን ሳትሆን፣ የዚያች ቤተክርስቲያን አስተዳዳሪ ሳትሆን፣ የሰበካ ጉባኤ ጽሕፈት ቤት አባል ሳትሆን የሚጎድል አንድ ሰው እኔን ዝም ብሎ በመልበሴ እና በመውጣት በመግባቴ ምትኩ ምንም የሚጎድልበት ነገር የለም ሊል አይችልም። የሚያየው ነገር ብቻ አይደለም የሚጎድለው ማለት ነው። ስለዚህ ጀጅ ማድረግ የሚጎድልባቸው ነገር የለም። ህንፃው ስላማረ፣ ትልልቅ ጽሕፈት ቤቶች ስላሉ፣ ደሞዛቸው በጣም ብዙ ስለሆነ አይነት ነገር የሚወስኑ ሰዎች አሉ። እሱን እኛ ወሳኝ አይደለንም። የሚጎድልባቸው ነገር የለም እነሱ እስካላሉ ድረስ። ምዕመናን እኛ ምንም የሚጎድለን ነገር የለም፣ አንድ ነገር እንዳታመጡ ብለው እስካላወጁ ድረስ የሚጎድልባቸው ነገር የለም ማለት ሁለተኛው ጥፋት ነው። ሶስተኛው ባልተሾምንበት ንብረት ማዘዝ፣ እኛ ባልተሾምንበት ማለት ነው። ለምሳሌ እኔ ከኪሴ ገንዘብ ወስደህ ለእኔ ቢጤ እንድትሰጥ አልፈቅድልህም። እኔ ነኝ መስጠት ያለብኝ። ያንተ ድርሻ ምንድነው የሚሆነው? ስጥ ሊሆን ይችላል። ስጥ ደግሞ በግዳጅ ሳይሆን ስሰጥ የምጠቀመውን ነገር እየነገርከኝ ማለት ነው። ልክ በቀን ሚዲያ እንደምናስተላልፈው ትምህርቱን ነው መናገር ያለብህ እንጂ ከኔ ኪስ ወስደህ መስጠት አትችልም። ጧፍ፣ ዕጣን፣ ዘቢብ ለሌላቸው ቤተክርስቲያናት መስጠት ጥሩ ነው። ግን በማን ገንዘብ የምትሰጠው? ከራስህ ከኪስ አውጥተህ ነው መስጠት ያለብህ። አስራቱን እኮ የኔ ነው እያልክ ነው ማለት ነው። አየህ፣ የሰበሰብኩት የኔ ነው እያልክ አስራት በኩራት የቤተክርስቲያን ገንዘብ ነው። የቤተክርስቲያን ገንዘብ ሰብስበህ አንተ ራስህ ጧፍ፣ ዕጣን ገዝተህ ለሌላ ሰው መስጠት ማለት ምሳሌ ከሚመሰለት ነገር ቢያንስም የሰራተኛህን ደሞዝ ሰብስበህ ሄደህ ጫማ፣ ካልሲ ምናምን ገዝተህ እንደምትሰጠው ማለት ነው። ምን አገባህ አንተ? እሱ ሲፈልግ ነው እኮ። ልክ ነው፣ ጫማው ሊያስፈልገው ይችላል። ግን ደግሞ እሱ አልፈለገማ፣ ግዛልኝ አላለ። ስለዚህ ጧፍ፣ ዕጣን፣ ዘቢብ ለሌላ ቤተክርስቲያን ቢሆን እኛም በሰው ገንዘብ ላይ ማን ባለስልጣን አደረገን? ያ ገንዘብ የኔ አጥቢያ ቤተክርስቲያን ገንዘብ ነው፣ ግዴታዬ ነው። ከዛ ከተረፈው ከኪሴ ግን ከ10ሩ አንድ ሰጥቼ ከዘጠኙ ግን ማድረግ እችላለሁ፣ ችግር የለውም። በአስራት በኩራት ግን አየህ መንፈሳዊ ነገር ነው የሰራሁት እያሉ ነው ሰዎች የሚያስቡት። ግን በእኛ ገንዘብ አይደለም እየሰራን ያለነው፣ በሌላ አካል ገንዘብ ነው እየሰራን ያለነው። ሶስተኛው እሱ ነው። አራተኛው ስንጠይቃቸው እንኳን እዛ እኛ አጥቢያ ላይ ያሉ ሰዎች ለተቸገሩ አብያተ ክርስቲያናት እንድንሰጥ ስንጠይቃቸው እንኳን አይሰጡም፣ ፈቃደኞች አይደሉም። ስለዚህ አስራቴን ከለከልኩ። ጥሩ፣ አንድን ሰው አልሰጥም ስላለ ብቻ ማለት ነው። ለምሳሌ አንድ ሰው ንፉግ ነው፣ ለኔ ምንም አይሰጠኝም ብለህ እየራበው እያየህ አላበላህም ብትለው በጣም ኃጢአት ነው። ለአንተ ስላላደረገልህ ብቻ አላደርግልህም ለምን ትለዋለህ? እንደውም ለእንዲህ አይነት ሰው ነው ማድረግ ያለብህ። አየህ፣ ጠላትህን ነው አይደል ውደድ የሚባለው። አልሰጥም ብለዋል። አንደኛ የጠየቅነው እንዴት ነው? ለምሳሌ በግለሰብ ሄደህ እኔ ለዚህ ቤተክርስቲያን እንትን እፈልጋለሁ ብለህ ሄደህ መጠየቅ አትችልም። እንደ ድርጅት እንደ ተቋም ስለሆነ ደብዳቤ መጻፍ አለብህ፣ የሆነ ነገር lobby ማድረግ አለብህ፣ ማነጋገር አለብህ። እና አጠያየቃችን በማህበር ነው የጠየቅነው፣ በግል ነው የጠየቅነው፣ የሚረዳ ቤተክርስቲያን አለ ብለን እምቢ ነው ያሉ አንድ ሰው ነው የጠየቅነው፣ ሰበካ ጉባኤ ነው የጠየቅነው። እሱ ሁሉ ራሱን የቻለ ሌላ ጥናት ይጠይቀዋል ማለት ነው። እኔ አንድ ሁለት ምሳሌዎችን ላንሳ በዚህ ዙሪያ ሌሎች ሰዎችም ሊጠይቁት ስለሚችሉ። ለምሳሌ እግዚአብሔር ዓይን ሰጥቶናል፣ ጆሮ ሰጥቶናል፣ አፍንጫ ሰጥቶናል፣ እጅ እግር ሰጥቶናል አይደል? ጤና ሰጥቶናል። ግን አሁን ቢያይን ቢያይን ምንም ቅዱሳት መጻሕፍት አናነብም፣ ወደ ቤተክርስቲያንም አንሄድም፣ በጎ ስራ በእጃችን አንሰራም፣ በአይምሯችን አናስብም። ስለዚህ ይውሰደው እግዚአብሔር። አየው እሱ ማለት ነው ሰጥቶናል አይደለ? መጠቀም አለመጠቀም የኛ ድርሻ ነው። ካልተጠቀምክበት አምጣ አይልም እግዚአብሔር። እንዲህ ከሆነማ በጣም ከባድ ነው። የኛ ድርሻ መስጠት ብቻ ነው። ንፉግ ይሁኑ አይሆኑ የሚጠየቁት እነሱ ናቸው። በሌላ ወይ ግን ይህን ነገር ማስተካከል ይቻላል። ቅድም እንደተናገርኩት ነው። እንስጥ ከቻልን ብክነቶች ካሉ ማለት ነው ለመቆጣጠር እንሞክር። ብክነቶች አሉ ብለን የምናስብ ከሆነ የኛ ድርሻ መስጠት ብቻ ነው። የምንሰጠው ግዴታችን ስለሆነ ነው። የምንሰጠው ደግሞ ለአጥቢያችን ነው። የምንሰጠው ደግሞ ትክክለኛ በሆነ ወይ በ receipt መስጠት አለብን፣ ወይም ወደ ምጽዋት ማስገባት አለብን፣ ወይ ደግሞ እነሱ በሚያውቁት በተከፈተ account ለአጥቢያችን ማለት ነው ማስገባት አለብን። እንደውም መስጠት ብቻ እኮ አይደለም፣ በአግባቡ አለመስጠትም ያስቀጣል። ዝም ብሎ ለሰው አድርስልኝ ብሎ መወርወር በራሱ እንኳን ያስቀጣል። ያ ገንዘብ ካልደረሰ የመጀመሪያው ተጠያቂዎቹ እኛ ነን። ሁለተኛ ነው ያ ሰውዬ ያላደረሰው የሚጠየቀው። በእኛ ዝርክርክነት ነው መንገድ ላይ የሚቀረው ማለት ነው። አየህ፣ ስለዚህ ጠያቂያችን መፍትሄው ምንድን ነው የሚሆነው ስንል መፍትሄው አንድና አንድ ነው። አስራት በኩራት ማውጣት አለብን። አስራታችን የምናወጣው ግን ለአጥቢያችን ነው፣ አጥቢያቸው ላይ ላለችው ቤተክርስቲያን። ለምን ሁለት ነገሮች እናንሳ። አንደኛ ፍትሐ ነገሥት አንቀጽ 16 ላይ ባለፈው ጠቅሰነዋል። ቁጥር 620 ላይ አስራት በኩራት ስለት ግን ወደ ቤተክርስቲያን የሚወስዷቸው ናቸው ይላል።
በጥሬው ነው የምትወስደው እንጂ በሌላ ነገር ቀይረህ አይደለም የምትሰጠው። አስራት የማወጣው ከገንዘቤ አይደለ፣ ከ11 ለቤተ ክርስቲያን ነው የምሰጠው። በቃ ወስጄ የምሰጠው ነው። ጧፍ እንኳን ገዝቼ መስጠት አልችልም። እነሱ ናቸው። ጧፍ ሌላ ነገር የሚገዛው ከራሴ ገንዘብ ላይ ነው። እንደገና በሌላ ቦታ ምን ይላል? ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ናት ይላል። አንቀጽ 26 ፍትሐ ነገሥት ቁጥር 971 ላይ ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ነው። አሁን ጠያቂያችን በአስራቱ ገንዘብ የትሩፋት ስራ ሊሰሩ ነው ያሰቡት። አየህ፣ የትሩፋት ስራ ማለት ምን ማለት ነው? አስራትህን ለአጥቢያ ሰጥተህ በትሩፋት ደግሞ በራስ ገንዘብ ጧፍ ዕጣን ለሌላቸው ደግሞ መስጠት ትችላለህ። በቤተክርስቲያኒቷ የአስራት ገንዘብ ግን መስጠት አትችልም ማለት ነው። ስጦታ በራስ ፈቃድ የሚሰጥ ነው። በገንዘባችን በራሳችን ማለት ነው። መጽሐፍ ቅዱስም ይላል ስጦታ መስጠት አለብን። አስራት ግን ስጦታ አይደለም። አየህ፣ ግዴታ ነው። አስራት ግዴታ። አሁን ለምሳሌ አንድ ሰራተኛ፣ በአንተ ስር ያለ ሰራተኛ ማለት ነው፣ ወር ላይ ሲደርስ ደሞዙን ከፈልከው፣ ስጦታ ነው የሰጠኸው፣ ደሞዙን ነው የሰጠኸው?
ደሞዙን።
ይኸውልህ እሱ ነው በቃ። ስለዚህ ሰው አሁን አስራት ሲሰጥ እንደ ስጦታ እየቆጠረው ነው። ስጦታ አይደለም፣ ግዴታችንን እየተወጣን ነው። ለሚሰጠን መብት ወይ ለሚሰጠን ውዴታ ግዴታችንን እየሰጠን ነው። የአገልግሎት ክፍያም አይደለም በነገራችን ላይ፣ ለእግዚአብሔር መታዘዛችን፣ ለእግዚአብሔር ያለንን ፍቅር የምንገልጽበት ነው። ስጦታም ትክክል ነው፣ እግዚአብሔር ሲፈቅድልን ነው የምንሰጠው። ከአስራት ግን ይለያል። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 2 ላይ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ንገራቸው ይላል። የምታመጡልኝ ስጦታ ደግሞ ይሄ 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 ነው ይላል። ዛሬ ዕጣኑን ጧፉን እንደምንሰጠው ማለት ነው። ስለዚህ ስጦታ እንሰጣለን፣ አስራታችንንም እናወጣለን። አስራት ግዴታ መሆኑን አውቀን ምን ይላል መጽሐፍ? የመጨረሻ ጥቅሴ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ይላል። አሁን አስራትን ለቤተክርስቲያን ስጡ የቤተክርስቲያን ሕግ ነው። ከዚህ ውጪ ለሌላ ለሌላ ማድረግ አይቻልም። ለቤተክርስቲያን ስጡ ደግሞ ለአጥቢያችሁ ስጡ ነው። አገልግሎት የምንወስደው ከአጥቢያችን ላይ ስለሆነ ማለት ነው። ስለዚህ ጠያቂያችን ማድረግ የሚገባው ይህንን ነው። ጧፍ፣ ዕጣን፣ ዘቢቡን መስጠት ይችላሉ፣ ግን በአስራቱ ገንዘብ አይደለም፣ በሌላ ገንዘብ ገዝተው መስጠት ይችላሉ።
ጥያቄው የተመለሰ ይመስለኛል። የበርካቶቻችን ሐሳብ እንግዲህ የተመለሰ ይመስላል። እንግዲህ የተወደዳችሁ ቤተሰቦች የዛሬ መረጃዎችን ይህን ይመስላሉ። ሁልጊዜ እንደምንለው ትብብራችሁ አይለየን እንላለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።